በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አቤቱ እግዚአብሔር አምላካችን ለዚህ ጊዜና ሰዓት ያደረሰን አምላክ ክብርና ምስጋና ላንተ ይሁን። ሰላም ውድ የሀገሬ ልጆች፣ በተለያየ ቦታ ሆናችሁ ይህን ምስል የምትመለከቱ በሙሉ ሁላችሁን በእግዚአብሔር ስም ሰላም ብያለሁ። ዛሬ ያው ርዕሳችን የሚሆነው ሽልማት ነው። ይህን የምሰራቸው የተለያዩ ቪዲዮዎች ብዙዎቻችሁ subscribe ለቻናሉ subscribe በማድረግ እንዲሁም ደግሞ ጥሩ ገንቢ የሆነ አስተያየት እየሰጣችሁ ብዙዎቻችሁ ታበረታቱኛላችሁና ሁላችሁንም በዚሁ አጋጣሚ በእግዚአብሔር ስም ከልብ አመሰግናለሁ። ስለዚህ ያው ይህን channel support ለምታደርጉ ሰዎች እንግዲህ ጥያቄ ያው እኔ ማዘጋጅቼ እንግዲህ አንድ መጠን ብዙም ይሄን ያህል ትልቅ ነገር ባይሆንም ግን ትንሽ ነገር አሁን የሚመጣው ሰኞ ማለት ነው። አሁን የሚመጣው ሰኞ ሁላችሁም እንግዲህ ያው የእኔ ሰዓት አቆጣጠር ከነገርኳችሁ ግራ ሊገባችሁ ስለሚችል በኢትዮጵያ ከሰዓት 10 ሰዓት ማለት ነው፣ ወይም ደግሞ 4 PM በኢትዮጵያ አቆጣጠር ማለት ነው። ልክ ሰኞ 4 PM ላይ ይሄኛው ጥያቄ ቀለል ያለ ጥያቄ ነው። ይሄ ጥያቄ በዛ ሰዓት ማለት ነው ቪዲዮን የምለቀው 10 ሰዓት በኢትዮጵያ አቆጣጠር ማለት ነው፣ ከሰዓት 10 ሰዓት ወይም ደግሞ 4 PM ማለት ነው። ስለዚህ ሁላችሁም በያላችሁበት በተለያየ ቦታ ልትሆኑ ስለምትችሉ ወደ ኢትዮጵያ ሰዓቱን አይታችሁ በዛ ሰዓት ቪዲዮን እለቀዋለሁ፣ ጥያቄ ያለበት ማለት ነው። እና ሶስት ሽልማቶች ተዘጋጅቷል ማለት ነው። አንደኛ ፈጥኖ ለመለሰ፣ ሁለተኛ ፈጥኖ ለመለሰ፣ ሶስተኛ ፈጥኖ ለመለሰ። ለእነዚህ ሶስት ተመልካቾቻችን ፈጥኖ ለመለሰ ማለት ነው። ያው በደረጃ ሽልማቶች አሉ። መጀመሪያ ቀድሞ ለመለሰ ሰው ያው የእመቤታችን የቅድስት ድንግል ማርያምን ስዕል ተዘጋጅቷል። ሁለተኛ ደግሞ ቀድሞ ለመለሰ የሰማዕቱ ቅዱስ ጊዮርጊስ ስዕል አለ፣ እንደዚሁ ተዘጋጅቷል። ሶስተኛ ደግሞ ለመለሰ ደግሞ ይኸው ጥቅስ ነው። እንደሚታያችሁ በደንብ ፎቶንም አሳያችኋለሁ ከፈለጋችሁ። እርሱ ስለ እናንተ ያስባልና የሚያስጨንቃችሁንም ሁሉ በእርሱ ላይ ጣሉት የሚል አንደኛ ጴጥሮስ መልእክት ከምዕራፍ 5 ቁጥር 7 ላይ ያለ ጥቅስ ነው። ይሄ በተለይ በጸሎት ቤትም ቢሆን በተለያዩ ቦታ በማስቀመጥ በተለይ ሰው እንደመሆናችን ያው አትጨነቁ መጽሐፍ ቅዱስ የእግዚአብሔር ቃል ቢለንም ከአቅማችን በላይ የሆኑ ነገሮች ያጋጥማልና እንደዚህ አይነት ጥቅሶች በተለይ በተለያየ ቦታ ካስቀመጥናቸው ባየናቸው ቁጥር የበለጠ የማመኑ ነገር ይኖራል ማለት ነው። ምንድነው ፈረንጆች የሚሉት ነገር አለ። እንዴት ነው አንድን ነገር አንዲት ነው ክህሎትን ለማዳበር አለ፣ አንድ ክህሎትን ለማዳበር ወይ የሆነ ነገር ለማዳበር ስንፈልግ አንዱ ነገር በጣም ከደጋገምነው መደጋገሙ የበለጠ እንዴት ነው ችሎታችንን እንድናዳብር ያደርጋል። እና ይሄም ደግሞ ለማመን የበለጠ እምነት የእግዚአብሔርን ቃል ለማመን እንደዚህ በተለይ ጥቅሱ በተለያየ ቦታ ካስቀመጥነው፣ ለምሳሌ መኝታ ቤትም ቢሆን፣ ጸሎተ ቤትም ቢሆን፣ ወይም ደግሞ እንደዚሁ ሳሎን ቤትም ቢሆን እንደዚህ ከተቀመጠ ስንወጣ ስንገባ ባየነው ቁጥር መጀመሪያ ያን ያህል እምነት ባይኖረንም ግን እነዚህ ጭንቀቶቹ ምኑ ሲመጡ ይሄንን ጥቅሶች እንደዚህ አይነት ጥቅሶች በተደጋጋሚ ባየን ቁጥር እንዴት ነው እንደ ስብከት ሆኖ ራሳችን ያጽናናል ማለት ነው። ጭንቀቱ ሲመጣ ይሄ ጥቅስ ትዝ ይለንና አዎ እኮ እግዚአብሔር እኮ እውነትም አትጨነቁ ብሏል፣ ስለዚህ መጨነቅ የለብኝም፣ ቢብስም ቢሆን ጸልዩ ነው ያለው። እንደዚህ አይነት ጥቅሶቹ የበለጠ ከሰይጣኑ ስብከት የበለጠ ደግሞ ጥቅሶቹ የበለጠ በጆሮአችሁ ላይ ያስተጋባሉ ማለት ነው። እና እንደዚህ አይነት ጥቅሶች እውነትም በቤታችን ቢኖሩ፣ በተለይ በጣም በዛ ብለው ቢኖሩ፣ በጣም በተለይ የሚጨነቅ ሰው ካለ፣ የሆነ የሁላችንም ድክመት የተለያየ እንደመሆኑ አብዝቶ መኖሩ በድግምጋሚ በድግምጋሚ ካየነው በኋላ ከሆነ ጊዜ በኋላ ግን የበለጠ በዛ ቃል ላይ እምነት ይኖረንና ከሰይጣኑ ስብከት የበለጠ የምንሰማው ያው ሚዛን ይደፋል ማለት ነው። የእግዚአብሔር ቃል የበለጠ ይደፋና እንዴት ነው ራሳችንም በዛ ቃል ማጽናናት እንችላለን። ሰውም የሚያጽናናን አያስፈልገንም። የሰይጣኑን ስብከት ሕሊናችንን፣ ልቦናችንን፣ አእምሯችንን አይረብሽብንም ማለት ነው። እና በተለይ እንደዚህ አይነት ጥቅሶች በጣም ደስ ይሉናል፣ ውስጥንም ያበረታታሉ። ምክንያቱም ሰው እስከሆን ድረስ፣ ምድር ላይ እስከሆን ድረስ ሁልጊዜ ደስተኛ ልንሆን ስለማንችል ያው ሁለቱንም ለሚመጣው ጊዜም ያው ራሳችንን ማዘጋጀት ተገቢ ነው። ደግሞ ወላጆች ስንሆን ልጆች ሲኖሩን እንዲሁም ሌሎች አጠገባችን እንኳን ላሉ ሰዎች ያው ጥሩ ምሳሌ ለመሆንም ደግሞ ያው ጥሩ ምሳሌ መሆንም ተገቢ ስለሆነ እኛ ሃይማኖታችንን ካጠነከርነው ሌሎችም አይተው ያው ወደ ማጠንከሩ ጎራ ይሄዳሉ ማለት ነው። እንዴት ነው? እና ያም ነገር ስላለ ጥቅሱም ራሱ ኖሮ ለእኛ ብቻ ሳይሆን ለሌሎችም ሰዎች መጽናናት ሊሆን ይችላል፣ አይታወቅም። እኛ ቤት ወደ እኛ ቤት ጎራ ሲሉ ያን ጥቅስ ሲያዩ ያን ጥቅስ አንብበው ሰዎች ሊጽናኑበት ስለሚችሉ በተለያየ መንገድ ስናየው ሃይማኖታችንን እያጠበቅን በፊት ከነበረን የበለጠ እያጠነከርን ከሄድን ሳናውቀውም ለሌሎች ሰዎች እህት ወንድሞቻችንም ምሳሌ ልንሆን እንችላለን። ሰው ለሰው አስታዋሽ ነው ይባላል እና ወንድም ወይም እህት የረሳችውን እኔ ሳደርገው ወይም ደግሞ እኔ የረሳሁትን እሷ ስታደርግ አይቼ እውነትም ለካ እሷ እንዲህ አድርጋለች የሚለው ነገር አለና የበለጠ ሕግና ትእዛዙን እንድንጠብቅ ይረዳናል ማለት ነው። ትልቁ ነገር ደግሞ አንድ ልብ ሆነን ያው መረዳዳቱ እንደመሆኑ እና ያው ቅዱስ ሚካኤልም አንድ ልብ ያድርገን። ምንም ትንሽ ብትሆን ያው ይህችን ሽልማት አዘጋጅቻለሁ ማለት ነው። ያው በ frame ሆነው ይላካሉ ማለት ነው። ቀድሞ ለመለሰ ሰው የእመቤታችን ስዕል አለ። ሁለተኛ ደግሞ ለሆነ የሰማዕቱ ቅዱስ ጊዮርጊስ እንዲሁም ደግሞ ለሶስተኛ ጥቅስ ተዘጋጅቷል ማለት ነው። ስለዚህ ይሄ ሽልማት ላይ መሳተፍ የሚፈልግ ሰው ፈቃደኛ የሆነ ምንም የሚያስፈልገው ነገር ያው ቪዲዮ በሚለቀቅበት ሰዓት ቀድሞ ቪዲዮ ላይ የሚጠየቀው ጥያቄ አይቶ መመለስ ብቻ ነው ማለት ነው። ቶሎ የመለሰ ስትመልሱም ያው ህጉ አንድ ብቻ ነው። እሱም እኔ ልክ ከቪዲዮ በታች የማስቀምጥላችሁ comment ይኖራል። ስለዚህ ያው መልሳችሁን መጻፍ ያለባችሁ እኔ የማስቀምጥበት comment ላይ ነው ማለት ነው። እኔ የማስቀምጥበት comment ላይ ያው መልሳችሁን ጻፉ ብዬ comment እጽፋለሁ። እናንተ ደግሞ እዛ ላይ ማለት ነው እና እዛ ላይ በግልጽ ያሳያል ማለት ነው። ማን ቀድሞ እንደጻፈ ማን ቀድሞ እንደመለሰ እንዳልመለሰ ስለሚያሳይ ከዛ ያው አሸናፊዎቹ ደግሞ በሚቀጥለው ቪዲዮ እናሳውቅና አድራሻችሁን በፌስቡክ ተለዋውጠን ይላክላችኋል ማለት ነው። አሁንም በእግዚአብሔር ስም ሁላችሁንም ይህን channel support ለምታደርጉኝ በሙሉ፣ ጥሩ አስተያየት ለምትሰጡ በሙሉ አሁንም በእግዚአብሔር ስም ከልብ አመሰግናለሁ። እቺ ነች መልእክቴ ማለት ነው። ስለዚህ በዚህ ሽልማት ላይ እንግዲህ አሁን ሰኞ ነው፣ ደግሜ ልንገራችሁ፣ የአሁኑ ሰኞ በኢትዮጵያ ሰዓት አቆጣጠር ከሰዓት 10 ሰዓት ወይም ደግሞ 4 PM ማለት ነው በኢትዮጵያ ሰዓት አቆጣጠር። ሁላችሁም ያው የኢትዮጵያ ሲሆን ግራ እንዳይገባችሁ ማለት ነው። ስለዚህ በዛ ሰዓት ላይ ልክ በዛች ሰዓት ቪዲዮውን እለቀዋለሁ ማለት ነው። ከፈለጋችሁ እኔ ያው notification ተጫኑ የደውል ተጫኑ ምናምን አልልም፣ ግን ለዚህ ከፈለጋችሁ ተጫኑት፣ አለበለዚያም ደግሞ alarm መሙላት ይቻላል። ከፈለጋችሁ ደግሞ መጫን ትችላላችሁ። ብቻ በዚህ ሰዓት publish እንዲሆን አደርገዋለሁ ማለት ነው፣ ልክ በዚህ ሰዓት። ስለዚህ ምናልባት እንዳትረሱት ከፈለጋችሁ ደውል ምልክቱን ተጭናችሁ ከዛ ካለፈ በኋላ ደግሞ ማጥፋት ትችላላችሁ። ምክንያቱም ደውል ምልክቱ ያው እኔ በበኩሌ ያው subscribe ማድረግ የምማርባቸው ቻናሎች ያው ደውል ምልክት አልጫንም፣ ምክንያቱም ራሴ በፈለግኩበት ሰዓት መስማት ስለምፈልግ ማለት ነው። ስለዚህ እኔም እናንተ እንድትጫኑ የእኔን እንድትጫኑ አልፈልግም። ምክንያቱም ዋናው ቁም ነገሩ ቪዲዮ ማየት ሳይሆን የኔን ቪዲዮ ማየት ሳይሆን ትልቁ ቁም ነገሩ ሕግና ትእዛዙን ያው መጠበቅ እንደሆነ ሁላችንም እናውቃለን። ይሄ ደግሞ እንዴት ነው እንደ ማነቃቂያ ነው። ስለዚህ የአባቶቻችን ትምህርቶች አሉ፣ ትኩረት መስጠት የሚገባን እንደዚህ እንደዚህ አይነት ነገር ላይ ስለሆነ እስከ ሽልማቱ ድረስ መጫን ትችላላችሁ። ከዛ በኋላ ደግሞ መልሳችሁ ማጥፋት ትችላላችሁ ማለት ነው። ስለዚህ ምክንያቱም ስልካችሁ 10 ጊዜ እየጮኸ ራሳችሁን distract እንዳያደርጋችሁ ማለት ነው። እና እኔ በበኩሌ ተጫኙ ብዬ አልመክርም። እና አሁንም በድጋሚ ሁላችሁም ያው ጥሩ support ለምታደርጉኝ በሙሉ በእግዚአብሔር ስም አመሰግናለሁ። ይህን ይመስላል ማለት ነው። እንግዲህ ሽልማታችን የሚሆነው የእመቤታችን ስዕል አንደኛ ቀድሞ ለመለሰ፣ ሁለተኛ ለወጣ ደግሞ ያው የሰማዕቱ ቅዱስ ጊዮርጊስ ስዕል፣ ሶስተኛ ለወጣ ደግሞ ያው ጥቅስ አለ። ስለዚህ እነዚህ ሁሉ ያው መጀመሪያ መልሱ መልሱ፣ ከዛ በኋላ ደግሞ ያው በሁለተኛው ደግሞ እጠይቃለሁ። ፌስቡካችሁን account እንድታስቀምጡ እዛ ላይ ማስቀመጥ ትችላላችሁ። ከዛ እኔ address ኣችሁ ተቀብዬ ያለበት ያው መላክ ይቻላል ማለት ነው። በተለይ በአረብ ሀገር እንግዲህ የምትገኙ እህቶች ወንድሞች ያው በርቱ። ብዙዎቻችሁ እናንተ ናችሁ የበለጠ ሌላ ሀገር ካለ ሰው ጫና፣ የስራ ጫና፣ ፈተና ያለባችሁና እንግዲህ ያው እግዚአብሔር ከእናንተ ጋር ይሁን። ቅዱስ ሚካኤል ሁላችሁንም ይርዳችሁ፣ ኃይል ጉልበት ይሆናችሁ። እንግዲህ ይቺ ነች ሀሳቤ ማለት ነው። ስለዚህ ሽልማት አዘጋጅቻለሁ።
እንግዲህ በዚህ ሽልማት መወዳደር የፈለገ ሰው መወዳደር ይችላል ማለት ነው። ስለዚህ ያው ምንም criteria ው ቶሎ መልስ መስጠት ብቻ ነው ማለት ነው። 4 ሰዓት 10 ሰዓት በኢትዮጵያ ወይም 4 PM ቪዲዮ ይለቀቃል ከሰዓት ማለት ነው። በዛ ሰዓት ቶሎ የመለሰ ሰው ሁለት ጥያቄ ነው። በጣም ቀላል ጥያቄ ነው ብዬ አስባለሁ። ቀላል ጥያቄ ለመጠየቅ እሞክራለሁ። ያው መንፈሳዊ ይዘት ያለው ማለት ነው። እና በድጋሚ አሁንም ሁላችሁ ይህንን channel support በማድረግ በመከታተል በተለይ ደግሞ ጥሩ መስተካከል የሚገባበትን ሳይቀር የምትጠቁሙ አላችሁ እና ከልብ አመሰግናለሁ። እንግዲህ ያው እችን ሀሳብ ለማካፈል ነበር። ሰላም እግዚአብሔር አይለያችሁ። ወስብሐት ለእግዚአብሔር ለወላዲተ ድንግል ለመስቀሉ ክቡር።